ዓላማ በተለይ ወያኔን እና አብይን የሚነካ ከመጣ እስር ቤት አይተናል። የባልደራስ ምክር ቤት የአብን አባላት ምንም እንኳን በዓላማ ብንለያይም ነገር ግን እነዚያም ሰዎች መታሰር የለባቸው መብታቸው እስከሆነ ድረስ፣ ዴሞክራሲ እስከሆነ ድረስ። ስለዚህ በአብይ መንግስት የሚካሄደውን ሴራ ከመጀመሪያው ጀምሮ ዜጎቻችን እንደ በግ እየተንጠለጠሉ እየተገደሉ እየተንጠለጠሉ ያለበት ሁኔታ ይሄንን ሁላ ሲቃወም ቆይቷል። ስለዚህ የመቃወሙ ዓላማ ምንድን ነው? ድርጅቱ ሲጀመር ዓላማ ስላለውና ያ ዓላማ ትክክለኛና እውነተኛ እስካልሆነ ድረስ ነው ትግሉን የሚቀጥለው እስከ ስለዚህ አሁንም ትግላችን ይቀጥላል። ይሄ ትግል ደግሞ የሚቀጥለው እስከ መቼ ነው? በሀገሪቱ ዴሞክራሲ፣ ፍትህ፣ እኩልነት በዜጎች ላይ ሲመጣ ነው። አሁን ከአንዱ ብሔር ወደ አንዱ ብሔር የበላይነት ነው ያለው። ህወሓትን በምናይበት ጊዜ የትግራይ ሰዎች ተጠቃሚ ሆነው ሳይሆን ጥቂት የህወሓት ባለስልጣኖች እንጂ የትግራይ ህዝብ በባዶ እግሩ እንደሚሄድ፣ አሁንም ደግሞ ከነ አብይ ጋር የተሞዳሞደና ከነሱ ጋር ከነ ጀዋር ጋር ያለ እንትን እንጂ የኦሮሞ ህዝብ አሁንም እንደሌላው የኢትዮጵያ ህዝብ ተጨቁኖ ያለበት ሁኔታ ነው ያለው። ሲጀመር አሁን ሀገሪቱን እየመሯትም እያሽከረከሯትም ያሉ እነ ጀዋር ናቸው። የግብፅን ተልእኮ ያው እንደምናውቀው ግብፅ ለኢትዮጵያ መቼም ቢሆን እንደማተኛ እናውቃለን። እሱ ብቻ አይደለም፣ ህወሓትም ኦነግም OLF ም ሲመሰረቱ አገር የመመስረት ነው ዓላማቸው። ያን ለማድረግ አብይም አሁንም አገር ገንጥሎ በተዘዋዋሪ አገሪቱን ለመበታተን እንጂ ሌላ ዓላማ ኑሮት አይደለም። So ይሄንን አሁንም በጋራ ሁነን ማክሸፍና ለሀገራችን ትክክለኛ ዜጎች በእኩል ተጠቃሚ የሚሆኑበትን ስርዓት ለማምጣት ነው የኢትዮጵያ ሕዝብ አርበኞች ግንባር የምንታገለው የሚለውን ሀሳብ ለመስጠት ነው። አመሰግናለሁ።
እሺ፣ እናመሰግናለን አርበኛ ግዛት። እንግዲህ ከብዙ በጥቂቱ ስለ ኢትዮጵያ ሕዝብ አርበኞች ግንባር እዚህ ውስጥ ማለት ምናልባት ከኢትዮጵያ ሕዝብ አርበኞች ግንባር አባላት ያልሆናችሁ ልጆች ግንዛቤ እንዳገኛችሁ ይገባኛል። ምንድነው እስከ ዛሬ ድረስ ስንታገል ነበር። አሁንም ትግላችን አልቆመም። ያ ማለት ምንድነው? ምንም አይነት ለውጥ በሀገር ዘንድ አልመጣም ማለት ነው። ይህ ለውጥ ደግሞ ካልመጣ ትግላችን አይቆምም። ምክንያቱም ዛሬ አሁን ያለውን አስተዳደር በዶክተር አብይ የሚመራውን አስተዳደር መቃወም ማለት መስጊድ ውስጥ እንደገባች ውሻ የሚቆጠርበት ጊዜ ነው የተፈጠረው። ይህንን ደግሞ እኛ በምክንያት ነው የምንቃወም ነው። በምክንያት ስንቃወም እስከ ዛሬ ድረስ ሲደረጉ የነበሩ ነገሮች ያልቆሙ ግን በወሬ ብቻ ቆመዋል ተብሎ እየተነገረ ያለበት ሰዓት ነው። ስለዚህ ይህ መቅረት ያለበት እያልን ነው የምንናገር ያለ ነው። ይህ ነገር ግን አልቀረም። ምክንያቱም ትናንትና ስንታገለው የነበረው የወያኔ ህገ መንግስት እስካሁን አለ፣ በስራ ላይ ነው ያለው። የወያኔ የዜጎችን ድምፅ ለማፈን የሚጠቀምበት የጸረ ሽብር ህጉ አሁንም በስራ ላይ ነው ያለው። ዜጎች እየተከሰሱበት፣ ዜጎች እየታሰሩበት ነው ያለው። እስካሁን አዲስ ነገር የፈጠሩት ነገር የለም። ሁሉም በነበረበት ነው። ልውውጥ የተደረገው ምንድነው? ጠቅላይ ሚኒስትር ኃይለማርያም ወጣ ከስልጣን፣ ዶክተር አብይ ተተካ። የተለየ ነገር የለም። ምክንያቱም የወያኔ ideology አሁንም ድረስ በስራ ላይ ነው ያለው። እነሱም የተናገሩ ነው። ምንም አይነት የርዕዮተ ባህሪ የድርጅታችን የርዕዮተ ባህሪ አልቀየርንም ብለዋል። ያ ማለት ምንድነው? የነበረው እናስቀጥላለን እያሉ ነው። እኛ እኮ ስንታገል የነበረው ቆሞ አዲስ ዜጎች በተሳተፉበት ትክክለኛ የሆነ ዲሞክራሲያዊ የሆነ ህገ መንግስት፣ ሁሉንም ያሳተፈ ህገ መንግስት ሀገሪቷ የምትተዳደርበትን ይዘጋጅልን ይሰራልን ያለው ግን ያ ተደርጓል ነው። በትንንሽ በጥቃቅን ነገሮች ህዝብን ለማታለል እየሞከሩ ነው። አሁን እኮ እኔና እናንተ እዚህ ጋር የምንጮኸውን ጩኸት ዶክተር አብይ ፓርላማ ላይ ወጥቶ ይጮኻል። በተግባር ግን የለም። ንግግርና ተግባር አንድ ያልሆኑበት ሁኔታ ነው ያለው። ስለዚህ የቱ ጋ ነው ለውጥ ያለው? የቱ ጋ ነው ለውጥ አለ ብላችሁ የምትሉን? ስለዚህ በእነዚህ ሁኔታዎች ላይ የተለያዩ መፈክሮች አሉ። መፈክር ማሰማት የሚፈልግ ወደዚህ ጋር በመምጣት መፈክር መናገር እንችላለን።
አመሰግናለሁ። እንግዲህ አርበኛው እንግዲህ ይህንን የወያኔን ጨቋኝነት ቀድሞ ተገንዝቦ ወደ ትግል የገባ ብቸኛው የኢትዮጵያ ነፃ አውጪ ግንባር ነው። ተግባሩን ለ20 ዓመታት ሲያከናውን ቆይቶ ዛሬም ይኸው እንገኛለን። በሀገራችን ላይ የሚደረጉትን ከፍተኛ የሆነ በደሎችን ለመቃወም በዚህ ሰዓት እንገኛለን። በአሁኑ ሰዓት በተጨባጭ በሀገራችን ላይ የሚገኙት ነገሮች ከወያኔ ጭቆና ባሻገር ሁለት ነገሮች ናቸው። አንደኛው በዘረኝነት ጽንፍ ዙሪያ ሀገር የሚያበጣብጡ አሉ። ሁለተኛው ደግሞ ኢትዮጵያዊነትን ለማስቀጠል የሚታገሉ እንደ ኢትዮጵያ ሕዝብ አርበኞች ግንባር በርካቶች አሉ። ሆኖም ግን ከዘረኞች በስተጀርባ ያለው ምንም አይነት ዓላማ ሳይሆን ኢትዮጵያን ማፍረስና ገንዘብ ነው ያለው። በገንዘብ የተገዙ ሰዎች ሀገራችንን እያበጣበጡ ዜጎች ደማቸው እየፈሰሰ ያለበት ሁኔታ ነው ያለው። በኢትዮጵያዊነት ዙሪያ ደግሞ የተሰለፉ ሰዎች ወይ በስነ ስርዓት በትግል ውስጥ አልተሳተፉም፣ እጃቸውን አጣምረው ቁጭ ብለው ምሁር የተባሉ ለሀገራቸው ብዙ ታሪክ የሚያውቁ ሰዎች፣ ፕሮፌሰሮች፣ በተለያየ ለሀገራቸው ሊጠቅሙ የሚችሉ ምሁራን በአሁኑ ሰዓት ታዛቢ ሆነው ቁጭ ባሉበት ሁኔታ፣ በተጨማሪ እነዚህ ሁለት ጉዳዮች ባሉበት ሁኔታ ደግሞ ጠቅላይ ሚኒስትር አብይ ከመጣ ጊዜ ወዲህ cosmetic ለውጥ በመደረጉ ለውጥ መጥቷል ብለው የሚያምኑ በርካታ ተቃዋሚዎች ተቃውሟቸውን ትተውታል። በዚህ ምክንያት ሀገራችን እየተፈጠሩ ያሉት ችግሮች ችግሩን የሚጠቅስ የለም፣ ችግሩን የሚሰማ የለም። በየቦታው የተለያዩ አሰቃቂ የነፍስ ግድያዎች፣ የባለስልጣን ግድያ፣ የቤተ ክርስቲያን ቃጠሎ፣ ይህ ነው የማይባል ግፍ እየተከናወነ በአሁኑ ሰዓት የሀገሪቱ ሚዲያም አይዘግበውም። ማንም ይህንን ችግር ለዓለምም ህብረተሰብ የሚያሳውቅ የለም። ምንም እየተደረገ ያለ ነገር የለም። ስለዚህ አሁን የሀገራችን ሁኔታ፣ የሀገራችን ፖለቲካ ያለበት ሁኔታ deep sleep ላይ ነው ማለት ብዬ ብገልጸው ማጋነን አይሆንብኝም። ስለዚህ አርበኞች የሀገር ነጻነት እስከሚገኝ ድረስ ቆርጠን እንታገላለን። ትግላችንን እንቀጥላለን። ኢትዮጵያ ለዘላለም ትኑር። ቀጣይ አንዳንድ መፈክሮችን አሰማለሁ። We need freedom. We need freedom. We need justice. We need justice. We need justice. Stop religion tension in Ethiopia. Stop religion tension in Ethiopia.
Stop religion tension in Ethiopia.
Stop religion tension in Ethiopia.
Stop religion tension in Ethiopia.
Stop displacement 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 in Ethiopia.
Stop ethnic violence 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 in Ethiopia.
Stop ethnic revolt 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 in Ethiopia.
የዘረኝነት ፖለቲካ ይቁም።
የዘረኝነት ፖለቲካ ይቁም።
የዘረኝነት ፖለቲካ ይቁም።
የዘረኝነት ፖለቲካ ይቁም።
ፍትህ በግፍ ለተገደሉ ዜጎች። ፍትህ በግፍ ለተገደሉ ዜጎች። ፍትህ በግፍ ለተገደሉ ዜጎች። የህሊና እስረኞች ይፈቱ።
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 መንግስት በሃይማኖት ጣልቃ መግባት ያቁም።
መንግስት በሃይማኖት ጣልቃ መግባት ያቁም።
መንግስት በሃይማኖት ላይ ጣልቃ መግባት ያቁም።
መንግስት በሃይማኖት ላይ ጣልቃ መግባት ያቁም።
አመሰግናለሁ።
እሺ፣ እናመሰግናለን አርበኛ እስክንድር። እንግዲህ እስካሁንም ሲባል እንደነበረው አሁንም እየተባለ ያለው ምንድን ነው? መድሎ ይቅር፣ መድሎ ይቁም እየተባለ ነው። ምንድነው አሁን እየደረጉ ያሉት? ፖለቲካውን ጀመሩት። ፖለቲካ አላዋጣላቸው። የኢትዮጵያ ሕዝብ አንድነቱ በለጠ። ከዛ በመቀጠል ወደ ዘር ለመከፋፈል የእኛና የእናንተ የሚል ፖለቲካ ተጀመረ። የኢትዮጵያ ሕዝብ አንድነቱን አሳያቸው፣ እሱም አልተቻለም። አሁን ደግሞ የገቡት ምንድነው? ወደ ሃይማኖት ነው። ሃይማኖት ውስጥ ገብተው በኢትዮጵያ የምትታወቀው የተለያዩ ሃይማኖቶችን በእኩል የማስተናገድ፣ ክርስቲያኑ ከሙስሊሙ፣ ሙስሊሙ ከፕሮቴስታንቱ፣ እንዲሁም ዋቄፈና ሌላ እምነቶችን ተከታዮች በሙሉ ለይታችሁ የማታውቋቸው የተዋሃደ ህዝብ፣ የተዋሃደ ዜጋ ያለበት አገር ነች። ስለዚህ አሁን የተያዙት ምንድነው? አንድነታችንን ሊሰብክ የሚችል፣ በተለይ ሃይማኖታችንን፣ በተለይ ሃይማኖት መቻቻላችንን፣ በተለይ ኢትዮጵያ የተለያዩ ሃይማኖት መጥተው እንደ ራሳቸው ሀገራቸው አድርገው ሃይማኖታቸውን የሚያስኬዱበትን ሀገር አንድነቱን መምታት ነው የተያዙት። ይህም ምንድነው? ሰሞኑን እያያችሁት ያለ ጉዳይ ነው። ሆን ተብሎ ሚዲያ ተከፍቶላቸው፣ ሆን ተብሎ ጊዜ ተሰጥቷቸው፣ እንዲሁም የመንግስት ሚዲያ ሽፋን እየሰጧቸው የኢትዮጵያን አንድነት ለመከፋፈል ሆን ብሎ እየተሰራ ነው። ይህም እየተደረገ ያለው በአሁን ባለው በስልጣን ላይ ያለው በአብይ መንግስት ሽፋን እየተሰጣቸው ነው። ምክንያቱም ያንን ሀገር ሉዓላዊነት ወይንም ያንን ሀገር ማንነት የሚነካ፣ ልዩነትን የሚፈጥር ይህንን እያካሄዱ የአንድ መንግስት አላት የምትባል ሀገር መንግስት እንኳን የለም፣ የታወቀ ነው። ምክንያቱም ሁለት መንግስት አለ፣ አንድ የአብይ መንግስትና አንድ የቄሮ መንግስት ተብሎ እየተነገረን ነው። የትኛውን እንኳን መለየት የማንችልበት ዜጎቻችን የተደናገሩበት ሰዓት ነው ያለው። ስለዚህ ይህን እንቃወማለን፣ ይህን እንታገላለን። መፈክር አሰማለሁ። ከዛ በመቀጠል ወደ ሌላው እንሄዳለን። በኢትዮጵያ ላይ የሚካሄዱትን ሃይማኖታዊ፣ ባህላዊ እሴቶቻችንን ለፖለቲካችሁ ማራመጃ ማድረጋችሁን አቁሙ፣ አቁሙ፣ አንድነታችንን አንድነታችንን የሚፈታተን፣ አንድነታችንን የሚበታትን ፖለቲካዊ ሴራ ፖለቲካዊ ሴራ አቁሙ፣ አቁሙ፣ ለፍትህ፣ ፍትህ ለህሊና እስረኞች፣ ፍትህ ለህዝባችን፣ ፍትህ በስደት በሀገራቸው ላይ እንደ ሁለተኛ ዜጋ እየተቆጠሩ የሚሰደዱትን፣ ፍትህ ለኢንጂነር ስመኘው፣ ፍትህ ለኮሎኔል አለበል፣ ፍትህ ለአማራ ክልል መሪዎች ለነበሩ ጓዶች፣ ፍትህ፣ ፍትህ ለጋዜጠኛ ደሜስ፣ ፍትህ፣ ፍትህ ከመኖሪያቸው፣ ከቀያቸው በዘራቸው ምክንያት የተሰደዱ ዜጎች፣ ፍትህ፣ ፍትህ ለኢትዮጵያ፣ ፍትህ፣ ፍትህ ለዜጎች።
በሚካሄዱትን ሃይማኖታዊ፣ ባህላዊ እሴቶቻችንን የፖለቲካችን ማራመጃ አቁሙ፣ አቁሙ። አንድነታችንን ፖለቲካዊ ሴራ ፖለቲካዊ ሴራ አቁሙ፣ አቁሙ።
አመሰግናለሁ። ከዚህ በመቀጠል በዚህ ጉዳይ ላይ በተለይ በዛሬው ሁኔታ ላይ የተዘጋጀንበትን ሁኔታ የሚገልጽ ደብዳቤ፣ በግልጽ የተጻፈ ደብዳቤ ለፓርላመንቱ የሚገባ በእንግሊዝኛ የተጻፈ ደብዳቤ አለ። እሱ ለእናንተ ግልጽ እንዲሆን እንዲነበብ አርበኛ መስፍን ወደዚህ።
አጨብጭቡለት። አጨብጭባ።
Open letter to members of Swedish Parliament, 24 of September 2019. Dear Excellency, we are calling your attention today by manifesting in front of your esteemed legislative of in Stockholm, in your beloved capital. Since the coming to power, the new Prime Abiy in the power, April 2018, the country is in a full turmoil. Our organization has rejected a blank amnesty given to all opposition movements without any real Change in the system. Ethiopian People's Patriotic Front, EPPF, is an organization standing of the liberation of Ethiopia from the racist regime actually in a power of a democratic and peace-loving country of a social peace based on a social justice. Some crimes of Prime Abiy since he came to power in April 2018. One, over 3 million Ethiopians have been internally displaced. Ethiopia has seen the highest number of people forced to flee their home within their country in the first half 2018. According to the IDMC Internal Displacement of Monitoring Report on a global displacement of today, our movement has declared communique against the Abiy regime of mass displacement of population in a 21st century, March 2019, which forcing millions to exile. Two, hundreds are still living in Ethiopia, risking their lives through war torn in Yemen. According to the UNHCR, more than half of a million asylum seekers, refugees and migrants have traveled by sea to Yemen. Most are Ethiopians, often hoping to travel through Yemen to the Gulf states and beyond. Three, hundreds of thousands of refugees are stranded in places such as Sudan, Libya, and Egypt, and are awaiting a better ways to bring the journey across to the Mediterranean. Ethnic-based instability in Ethiopia, provoked by the policies of the regime, is one of the main contributing factors. Four, many have been killed by mob justice in a different Bantustan region of Ethiopia. Five, the first month Abiy came to power, Engineer Simegnew Bekele of the Blue Nile Dam was assassinated in the main square of Addis Ababa. Six, Demis Belete, journalist from USA, a member of EPPF, was poisoned and killed by government against after his retaining accepting Abiy return call. Seven, Colonel Alebel Amara, a refugee from Sweden, is thrown in a prison with immunity recently returning to Ethiopia by Abiy appeal to diaspora. Eight, the regime has provoked religious schisms among the Ethiopian Christians and Muslims, initiating religious wars by burning churches, monasteries, and mosques. Nine, on June 23rd, 2019, the worst example of high level of political violence that we seen, Abiy played a direct role in killing three generals and states presidents Ambachew Mekonnen with his advisors Amhara Attorney General was assassinated. We humbly demanding your office to take the necessary action to help stop inhuman act by condemning the impunity committed in Ethiopia and support the genuine case of asylum seekers in Sweden. From EPPF, Professor Muse Tegegne. Long live Sweden, long live Ethiopia. Thanks.
Please give it up, give it up, give it up.
እሺ፣ እንግዲህ ግልጽ ነው፣ ግልጽ መልእክት ነው። ምክንያቱም በሀገራችን ላይ ያሉት ጉዳዮች በተለይ ዋና ዋና የሚባሉት ከብዙ በጥቂቱ በድርጅታችን ተጠቅሰው ለእንግዲህ ለ parliament member ኡ፣ ምክንያቱም ዛሬ ላይ ስዊድን በኢትዮጵያ ላይ ሰላም አለ፣ ዶክተር አብይ ሰላም ይዞላችሁ መጥቷል፣ እንደዚህ አይነት ነገር ነው እየተናገሩት። ምክንያቱም ውስጡን ምስጢሩን አያውቁም፣ ወይንም የተሾመ በማን እንደሆነ አያውቁም። ምክንያቱም አሁንም እያራመዱ ያሉት የወያኔን ideology ስለሆነ ማለት ነው። እኛ ከግለሰብ ጋር ችግር የለብንም። እኛ ማንም ቢመራ ችግር የለብንም። የኛ ትግል ከ ideology ጋር ነው። የኛ ትግል ከርዕዮተ ዓለም ጋር ነው። የኛ ትግል ከህገ መንግስቱ ጋር ነው። ምክንያቱም ህገ መንግስቱ ዘረኛና ከፋፋይ ህገ መንግስት ነው። ይህ መቅረት አለበት ብለን ትናንትና እንናገራለን፣ ዛሬም እየተናገርን ነው፣ ነገም እንቀጥላለን። ይህ ነገር እስከሚለወጥ ድረስ ማለት ነው። ምክንያቱም እየተለወጠ ያለ ነገር ምንም ነገር የለም። ስለዚህ ይህን የስዊድን መንግስት ትኩረት አድርጎ ሊመለከተው ይገባል እንላለን። ከዚህ በመቀጠል ስሎጋን ያላችሁ፣ መፈክር ያላችሁ ወደዚህ መታችሁ መፈክር ማቅረብ ትችላላችሁ። መድረኩ ክፍት ነው።
አረ ቪዲዮ ላይ ይታይ ድምፅ ዝጋው።
እሺ፣ ዛሬ እዚህ ጋር ዋናው ያሰባሰበን ትልቁ ዓላማ ኢትዮጵያ ውስጥ በሚደረገው አፈና፣ ጭቆና እንዲሁም የህዝቦች ዲሞክራሲ ማጣት እንዲሁም ከዛም አልፎ ደግሞ በየደብሩ የሚካሄዱ የቤተክርስቲያን ቃጠሎችን ለመቃወም ነው እዚህ የመጣ ነው። በእውነቱ ከሆነ አሁን በኢትዮጵያ ውስጥ ያለው ሁኔታ እየባሰና እየባሰ እንዲሁም እየጨመረ ፍጹም ሰላማዊ በሆነ በምናስብበት ሰዓት ላይ የሰዎች መገደል እንዲሁም ዲሞክራሲ ማጣት፣ ከዛ ባሻገር የተወሰነ ባላንጣዎች የ group አገር በመሆኗ እንዲሁም አሁን ባለው ሁኔታ የአብይ መንግስት ፍጹም ሀገር ለመምራት የሚያስችል ብቃት ላይ አይደለም ያለው። እኛ አሁንም እንዳልነው ችግራችን ከግለሰብ ጋር አይደለም። እኛ የምንፈልገው የኢትዮጵያ ፍትሃዊነት እንዲሁም ዲሞክራሲ፣ ከዛም ባሻገር ደግሞ ማንኛውም ዜጋ እንደፈለገ ወጥቶ የሚገባበትና ሀሳቡ እንደፈለገ የሚገልጽበት ሀገር እንድትሆን እኛ የምንፈልገው። በእውነቱ ከሆነ አሁን ኢትዮጵያ አሁን ባለው ሁኔታ በጣም አሳሳቢ condition ያለችው። አብይ አሁንም ቢሆን አገር የሚዞረው እውነት ለመናገር ከሆነ ኢትዮጵያ ለማዳን ሳይሆን ስልጣኑን ለማርዘም ነው። አብይ በእኔ እምነት አሁንም አገር መምራት አይችልም ብዬ አስባለሁ። እንዲሁም ደግሞ የስዊድን መንግስት ይህን እንዲያውቅ የምንፈልገው ምንድን ነው? አብይ ማለት የሚናገረው የሚተገብር ሰው ሳይሆን ውሸታምና አታላይ ሰው ነው። አንደኛ ነገር። ሁለት ደግሞ አብዛኛው በአሁኑ ሰዓት ስልጣን እየተያዘ ያለው በኦርቶዶክስ እምነት ተከታዮች ሳይሆን በተለያዩ ሰው ተቋሞችና በግለሰቦች ነው ሀገር እየተመራች ያለችው። እንዲሁም ደግሞ አላስፈላጊ ደግሞ የብሔር ተኮር ፖለቲካ እየተራመደ ያለው፣ ይሄ ደግሞ ማንኛውም ኢትዮጵያ ሊያወግዘው ይገባል።
Hello.
እኔ በግሌ አሁን ባለው ሁኔታ ኢትዮጵያ ውስጥ ያለው ሁኔታ በጣም እጅግ አስፈሪና እንዲሁም ሰዎች ወጥቶ ለመግባት የሚፈሩበት ሁኔታ ነው ያለው።
እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደህና መጣ።
ከዛም ባሻገር አሁን በቅርቡ እንኳን ማየት እንችላለን።
Tackar.
ለምሳሌ በፒያሳ አካባቢ አንድ ዲያስፖራ ተገሏል። እንዲሁም ከዛ ባሻገር ደግሞ በተለያየ መልኩ የምንሰማው ሀዘንና ሰቆቃ ነው። ይህን ለመቃወም ዛሬ እዚህ እንገኛለን። አጠራች ትንሽ መፈክር እናሰማና ወደ ቀጣዩ እንትን እንገባለን። አብይ ውሸታም ነው። አብይ ውሸታም ነው። አብይ አፈቅቤ ነው። አብይ አታላይ ነው። አብይ killer። አብይ be careful። አብይ be careful። አብይ አታላይ ነው። አብይ the killer። አብይ the genocide the killer። አብይ ኢንተብሮ። አብይ ኢንተብሮ።
አብይ ተብሮ።
አብይ the killer።
አብይ killer.
አብይ the killer።
አብይ the killer.
አብይ ሹፊ።
አብይ።
አብይ the ሹፊ።
አብይ the ሹፊ።
አብይ ኢንተብሮ።
አብይ ኢንተብሮ።
አመሰግናለሁ።
አብይ ሄኖክ ይታለ።
እሺ፣ እንግዲህ ምንድነው እስካሁን ያደረግነው ነገር መልካም ነው።
አዳዲስ እንግዶች አሉ እዚህ ጋር።
በተለይ ከእንትናችን መውጣት የለብንም።
አዳዲስ እንግዶች።
እችን ለማስገንዘብ ነው። ከዚህ ጋር ከተጻፉልን የወጣንበት ዓላማዎች አሉ። በተለይ ደግሞ የተነበበው እሱም በማያያዝ ላይ ብንናገር መልካም ነው። ምክንያቱም በተለይ የሃይማኖትን ጉዳይ ስናነሳ በአንድ ሃይማኖት ላይ፣ በአንድ እምነት ተከታዮች ላይ ብቻ አይደለም ማንሳት ያለብን። ምክንያቱም ኢትዮጵያ ላይ እየተደረገ ያለው ምንድነው? የትኛውም እምነት ላይ የፖለቲካቸው መነገጃ አድርገውታል። እኛ እየተቃወምን ያለነው ምንድነው? ሃይማኖትን የፖለቲካ መነገጃ አታድርጉ፣ ህዝባዊ በሆኑ በዓላቶችን መነገጃ አታድርጓቸው ነው። ምክንያቱም አሁን እያየን ነው። ትላንትና ከትላንት ወዲያ መሰለኝ በኦሮሞ በተከበረው የኦሮምኛ ቋንቋ ተናጋሪው ህዝብ በትልቅ በዓል የሚከበረው ኢሬቻን ለፖለቲካ መሳሪያ ሲጠቀሙበት እያየን ነው።
ያ መሆን የለበትም። ባለፈው ጊዜ ደግሞ አይታችሁ ከሆነ አሸንድዬ አሸንዳ የአማርኛ ቋንቋ ተናጋሪውና የትግርኛ ቋንቋ ተናጋሪው ህብረተሰብ የሚጠቀምበትን ትልቁም የተከበረው በዓሉን ለፖለቲካ መነገጃ አዲስ አበባ ድረስ አምጥተው የፖለቲካ መሳሪያ እያደረጉት ነው። ከዛ ላይ እጃቸው ማንሳት አለባቸው። ህብረተሰቡ ዜጎቻችን ምን ማክበር እንዳለበት፣ ምን ማድረግ እንዳለበት ጠንቅቆ የሚያውቅ ህብረተሰብ ነው ያለን። ሃይማኖቱን፣ ህዝባዊ በዓላቶችን ለፖለቲካ መነገጃ አታድርጉት። እኛ ይህንን አንፈልግም። ህዝባችን ተከባብሮ የሚኖር፣ ሃይማኖትን ባህሉን ጠብቆ አክብሮ የኖረ፣ ለ3000 ዘመን ከዛ በላይ የኖረ ህብረተሰብ ነው ያለን። ዛሬ ላይ እናንተ መታችሁ ዘረኞች፣ ፖለቲከኞች መነገጃ አታድርጉት። ይህንን ለማስተላለፍ ነው። በቀጣይ አርበኛ ተክሉ።
አመሰግናለሁ እድሉን ስላገኘውኝ። የምናገረው በሁለት ሀሳቦች ላይ ነው። አገራችን ኢትዮጵያ ሁላችንም እንደምናውቀው አንድነቷ ተከብሮ ለረጅም ጊዜ የኖረች አገር ሆና እያለች ከቅርብ ጊዜ ወዲህ ጽንፈኞች ግን እቺ ተከብራ በዓለም የምትታወቀውን ሀገራችንን ለማፍረስ፣ ለመናድ የተለያዩ ሀሳቦችን ይዘው መጥተዋል። መንግስት እንደ መንግስት አፍራሾችን ማቆም አልቻለም። ሰው እንደፈለገ የመንጋ ፖለቲካ እያካሄደ ዜጎች በስጋት እየኖሩ ያሉበት ሁኔታ ነው አሁን የሚታየው። ስለዚህ በመጀመሪያ መናገር የምፈልገው መንግስት